ሰላም የዩቲዩብ ተከታታዮቼ፣ ዛሬም እንደተለመደ እናንተን የህልም ፍቺ ይዤላችሁ ቀርቤያለሁኝ። ከህልሞቹ ጋር መቅደላይ ነኝ። እንድትከታተሉኝ ጋብዛችኋለሁ። ህልሞቻችሁ እንዲፈታ የምትፈልጉትን comment section ስር ማስቀመጥ ትችላላችሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደወል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛ ቻናል ላይ ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቪዲዮቹንም ያዋቸው ጋብዣችኋለሁኝ። ፍቺ ብቻ የምትፈልጉ መጀመሪያና መሀል መሀል ላይ አካባቢ ማግኘት ትችላላችሁ። ያው እነሱን በደቂቃ መለየት ትችላላችሁ ማለት ነው። ሶስት ቪዲዮ check ካረጋችሁ በኋላ አልተፈታም እንደዛ በሉኝ። ያው በተራ ስለሆነ ያው ሶስት ቪዲዮ ካያችሁ በኋላ ቢሆን ቆንጆ ነው። ያው በተራ ስለሆነ ያው መፈታቱ ስለማይቀር ግን ከሶስት ቪዲዮ ካለፈ አልተፈታም ካላችሁ ስር ኮፒ አድርጋችሁ እዛ ጋ paste አድርጉት። ያው ይፈታል። እያየሁ አላልፍም። በተራ ስለሆነ ነው። ትንሽ ትዕግስት ይኖራችሁ እንደዛ አድርጉ። ቪዲዮዎች ሲረዝምባችሁ በማፍጠኛ እዩዋቸው። አሁን ወደ እናንተ ህልም ፍቺ ወስዳችኋለሁ። ዮኪኒ ዋዳ መቅዲ እንዴት ነሽ? እግዚአብሔር ይመስገን። በህልም ከፍቅረኛዬ ስልክ ተደውሎልኝ ሳወራው አየሁ። ምንድን ነው? እሺ፣ አንደኛ ስልክ ጸሎትን ያመላክታል። ሁለተኛ ደግሞ ጥሩ የሆነ ግንኙነት፣ መልካም የሆነ ግንኙነት እንደሚኖር በመሀላችሁ የሚያመላክትሽ ነው። User ፒፒ ኧረ ስንት ጊዜ copy paste አደረግኩ መቅዲ ባክሽ ፍችልኝ። እሺ፣ ያው ሶስት ቪዲዮ በኋላ ነው ኮፒ አድርጋችሁ paste አድርጉልኝ ያልኩትኝ። ያው በሰዓቱ እየለቀቁ ባለው ላይ ካረግሽ ያው እንደዛ አይደለም ምን ያልኩትኝ፣ ያው በየሶስት ቪዲዮ ካዳመጣችሁ በኋላ ካልተፈታ ከዛ ውስጥ እንደዛ አድርጉ ነው ያልኩት። ያው በተራ ስለሆነ ማለት ነው። ከልጄ አባት ጋር ተለያይተናል እና በህልሜ ቤተሰቦቼ ቤት የእሱ ዘመዶች መጥተው ሶፋ ላይ ቁጭ ብለው እኔም ከፊት ለፊታቸው ወንበር ላይ ቁጭ ብያለሁኝ። ሊያግባቡን ሊያስታርቁን ይመስለኛል። እሱ ደግሞ ከአባቱ ጋር ይመስሉኛል። መኝታ ቤት ውስጥ ናቸው። እሱ ከመኝታ ቤት ወደ ሳሎን ወጣ ገባ ይላል። ከኔ ጋር ግን አንነጋገርም። በመሀል አንዱ ዘመዱ ከ TV stand አናት ላይ ወርቅ የሚመስል የአንገት ሀብል አንስታ ያንቺ ነው ትለኛለች። እኔም አዎ የኔ ነው አምጪ ብዬ እቀበላታለሁ። ኪሴ ውስጥ ለመክተት እየፈለግኩኝ በእጄ እንደያዝኩት ነቃው። ምን ይሆን መቅዲ? በውኑ አንዲት ሴት ልጅ አለችን። ስላበዛሁብሽ ይቅርታ እህቴ፣ አመሰግናለሁ። እሺ። ሶፋ ላይ መቀመጣቸው ቤተሰቦቹ መጥተው ቆንጆ ነው፣ ጸጋ ነው። ያው አንቺ ወንበር ላይ መሆንሽ ደግሞ ክብርን፣ ሹመትን፣ ስልጣንን ነው የሚያመላክትሽ ወንበር ላይ መቀመጥሽ እና እሱ ያው ወጣ ገባ ማለቱ ያው ግራ የተጋባ ሁኔታ ውስጥ እንዳለ ነው የሚያመላክትሽ። እና ወርቁን አንስተው ላንቺ መስጠትሽ ያው ሴት ልጅም አለን ያልሽኝ አንገት ሐብል ያው ሴት ልጅን ነው የሚያመላክተው። ስለዚህ ኃላፊነቱ አንቺ ላይ እንትን እንደሚል ነው የሚያሳየው ህልምሽ። እና ጸሎት አድርጊ፣ ቆንጆ ነው። ሴት ልጅ ልጅሽ ነች ያው ያሹ እና ቆንጆ ነው። ያው ጸሎት አድርጊ። ወንበሩን በጣም ቆንጆ ነው። ያንን ነው የሚያመላክትሽ። ናዊት ሰላም መቅዲ ሰላም። በህልሜ ሴት ጓደኛዬ 30 ብር ሰጣኝ የሆነ ነገር ተሸክማ ትሄዳለች። ከዛ እንደ ድመት ቧጭራኝ አለፈች። የንቀት ስሜት ታሳየኛለች። ከዛ የሆነ ሰውዬ አበባ ሊሰጠኝ ብሎ በሩን በትንሹ ነበር የተከፈተው፣ አላስገባ ይለዋል። ከዛ በመስኮት ሰጥቶኝ ይሄዳል። የሆነ ሰዎች በሩን ከፍቶ ገባና ማነው እሱ እያለ ፍጥጥ ብሎ ያወኛል። የድሮ ያክስቴ ቤት ነበር ያየሁት ህልሙን እንዳታልፊ እባክሽ ሌላ ጽፌልሻለሁ የኔ እናት። ያው በተራ ስለሆነ ያው በተራው ይፈታል። እሺ፣ ብር የሰጠችሽ ብር ያው ብር ነው፣ ሲሳይ ነው፣ የምታገኙ ነገር እንዳለ ነው የሚያመላክትሽ። ያው አንደኛ የምኞት መሳካትን ያመላክታል፣ ሲሳይ ማግኘትን የሚያመላክትሻል። የምታገኘው ነገር ተሸክማ ስትሄድ ያይሻል።
በህይወት ውጣ ውረድ ሊመጣባት እንደሆነ፣ የህይወት ውጣ ውረድ ሊመጣባት እንደሆነ የሚያመላክት ነው። ለአንቺ ደግሞ አበባ ሲሰጥሽ መቧጨርሽ ትንሽ ጥሩ አይደለም። ያው ጸሎት አድርጊ፣ አላግባብ ስምሽም እንትን እንዳይልብሽ ያው መጸለይ ይኖርብሻል። ያንን ነው። አበባ ሲሰጥሽ ማየትሽ በሰዎች ዘንድ የሚወደድ ባህሪ፣ መልካም ስብዕና እንዳለሽ የሚያመላክትሽ ነው። ቆንጆ ነው። በርሽ ግን ገርበብ ብሎ አለመከፈቱ ያው የተከፈተ በር መልካም ነገር ነው በብዛት የሚያመላክተው፣ ለሁሉ ነገር መጪ አስደሳች ነገር እንዳለ የሚያመላክት ነው። እና የሆነ ያን ነገር የሚገታ ነገር እንዳይኖር ያው ጸሎት አድርጊ። መቀበልሽ አበባውም ቆንጆ ነው። አበባው መልካም ነገር ስለሆነ የሚያመላክትልሽ። በሩን ከፍቶ የገባው ደግሞ ያው ወደ ህይወትሽ የሚመጣ ሰው እንዳለ የሚያመላክትሽ ነው። እና ጸሎት አድርጊ፣ ያንን ነው የሚያመላክተው። ሳራ ሰላም እንዴት ነሽ? እግዚአብሔር ይመስገን። ሱቅ ሄጄ ልገዛ ብር እየቆጠርኩኝ ከኋላ የሆነ ቀይ ሰው ጥብቅ አድርጎ ይይዘኛል። ከዛ ቆይ ልጠጋልህ ብዬ ወደ ኋላ ሄድኩ። ምን ይሆን? እሺ ብር ስትቆጥሪ ማየትሽ ብር ብር ነው፣ ሲሳይ ነው፣ የምታገኙ ነገር እንዳለ ነው። ብር ነው የሚያመላክትሽ። ቀይ ሰው ደግሞ አንደኛ ፈጣሪ ያመላክትሻል፣ ሁለተኛ ደግሞ ያው መላእክትንም ያመላክትሻል እና ቆንጆ ነው። ውቢት አለማየሁ ያልተፈታ ሰላም፣ በህልም ከፍቅረኛዬ ጋር በትይዩ መንገድ ላይ ሆነን በመካከላችን ንጹህ ውሃ አለ። እኛ ደግሞ እግራችን የመሬቱ ውሃ በትንሹ ገብቷል። ከዛም ወደ እሱ ተሻግሬ ልሄድ ስል ደንገጥ ብሎ ቆይ ድራሽ ውሃ እየመጣ ነው ሲለኝ እኔም ደንግጬ ተነሳሁ። በ text ም ቢሆን ፍችልኝ። እሺ በትይዩ መንገድ ያው የተለያየ የህይወት ጉዞ እንዳላችሁ ነው የሚያመላክትሽ። ግን ያው አብሮነትን አንቺ ፍላጎት እንዳለሽ፣ አብሮ መሆን ፍላጎት እንዳለሽ፣ ማለት አብሮ አንድ አይነት የሆነ አመለካከት ወይም ደግሞ የህይወት ጉዞ እንዲኖራችሁ ነው የምፈልጊው። ግን ያው እሱ ስጋት እንዳለበት ነው። ንጹህ ውሃ ቆንጆ ነው። መጪ አስደሳች ነገር እንዳለ የሚያመላክተው ቆንጆ ነው። ግን ያው የሆነ የተለያየ የህይወት አቅጣጫ ነው የሚያመላክተው እና የሆነ ግን ስጋት እንዳለበት፣ አንድ የሚያደርጋችሁ ነገር እንትን እንዳይል ያው የሆነ ስጋት ያለው ሰው እንደሆነ ነው የሚያመላክትሽ። ጸሎት አድርጊ። አወጋ ሰላም መቅዲ እንዴት ነሽ? በማርያም የዛሬውን እንዳታልፊኝ ብዙ ጊዜ ጠይቄሽ አልመለስሽልኝም። ያው ደጋግሜ ነው የምላችሁ፣ በተራ ነው የምፈታው፣ እያየሁ ግን አላልፍም። ይሄንን ያው እንድታውቁ ፈልጋለሁኝ። ከፍቅረኛዬ ጋር በማላውቀው ምክንያት ከተለያየን አንድ አመት ሆኖናል። ዛሬ በህልሜ ግንኙነት ስናደርግ አየሁኝ። እሱ ደግሞ በጣም እቅፍ አድርጎ አንገቴ ስር ደጋግሞ ይስመኛል። እህቴ ቤት ይመስለኛል ይህን ሁሉ የሚሆነውና እህቴ ቤት ብዙ ሰው ያለ ይመስለኛል። ግማሾቹ ስጋ ሊጠብሱ ይመስለኛል፣ እቃ ይፈልጋሉ። እኔ ደግሞ እንዳያዩኝ በእናትህ እያልኩ ፍቅረኛዬን ለምነዋለሁ። እሺ ከፍቅረኛሽ ጋር ስለሆነ ይሄንን ነገር ስታደርግ ያየሽው እና ደግሞ ሲስምሽም ነው ያየሽው። ስለዚህ ያው መሳም ፍላጎትን ወደ ማግኘቱ መቃረብንም ያመላክታል። ያው ግንኙነትን ማድረግም ያው ከሌላ የማታውቂው ምናምን ቢሆን ጥሩ አይደለም። ግን ያው ከምታውቂው ፍቅረኛሽ ስለሆነ ያው ፍላጎትሽን ወደ ማግኘቱም እየተቃረብሽ እንደሆነ ነው የሚያመላክትሽ እና ያንን ነው። መሳሙም እንደዛው ፍላጎትን ወደ ማግኘቱ መቃረብ ነው የሚያመላክተው። ስለዚህ ያው በመሃላችሁ ክፍተት ቢፈጠርም ያው መልሶ የሚስተካከልበት ሁኔታ እንደሚኖር ነው የሚያመላክትሽ። ያው ጸሎት አድርጊ። መብራት ሰላም መቅዲ ሰላም ሺብዛ አሜን ለሁላችን። ተደጋጋሚ የማየው ህልም ባልና ሚስቱ ያየኋቸው social media ላይ ነው። አንድ ቀን ያየኋቸው ተደጋጋሚ ቤታችን ውስጥ ያለው ይመስለኛል። ቲማቲም፣ ቃሪያ እንደ ቆስጣ አይነት ይሰጠኛል።
ባልየው አረብ ነው፣ እሷ ደግሞ ኢትዮጵያዊ ናት። መቅዲ ግራ ገብቶኛል። ብዙ ጊዜ የእርሻ ቦታ ለመግዛት ፈልጌያለሁ። ከዚያ ጋር ይገናኛል። አበዛሁብሽ፣ ፍችልኝ። ይቅርታ። አመሰግናለሁ። እሺ፣ ታዋቂ ሰውን የሆነ የሚታወቅ ሰውን ማየት ጥሩ ነው፣ መልካም ነገርን ያመላክታል። ቲማቲሙም ቆንጆ ነው፣ ቆስጣውም ቆንጆ ነው። ቃሪያ ነው ትንሽ ጥሩ ያልሆነው። ቃሪያ ነገርን ስለሆነ የሚያመላክተው ጸብ ነገርን ነው የሚያመላክተው እሱ ነው እና ጸሎት አድርጊ። ያንን ነው የሚያመላክትሽ። ቲማቲሙ ምናምን ቆንጆ ነው። ዘርን ገቢን ነው የሚያመላክተው ቲማቲሙ። ቆስጣውም እንደዛው መልካም ነገርን ነው የሚያመላክተው። ቃሪያው ነው ያው ጸሎት አድርጊ። ክፉንልም ደጉንም አምላክ ጊዮርጊስ እርዳን ብለሽ ጸሎት አድርጊ። ቆንጆ ነው። ሌላው
ዮሐንስ hi፣ ቀለበት ሲሰነጠቅ።
እሺ፣ አንደኛ ቀለበት ቃል ኪዳንን ያመላክታል እና ሲሰነጠቅ ያው መፍረስ ቃል ኪዳን፣ ሁለተኛ ደግሞ ልጅንም ነው የሚያመላክተው ወንድ ልጅን። ስለዚህ ጸሎት አድርጊ።
ዳናዊት ሰላም መቅዲ ሰላም። በህልም ከሆነች ልጅ ጋር ሆኜ ዝናብ ይመጣል፣ እኔ ተጠለልኩ፣ እሷ ሄደች በዝናብ እየሮጠች፣ ኃይለኛ ዝናብ እና ጎርፍ ነበረ። ከዛ አልጋዬን ይወስደዋል ጎርፍ፣ ምን ይሆን?
እሺ፣ በጣም ጸሎት አድርጊ። ዝናብ ያው በስጋ መፈተንን መከራን ስለሆነ የሚያመላክተው፣ በዛ ላይ ደግሞ አልጋሽን ሲወስዱ ማየትሽ አንደኛ አልጋ ትዳርን ጸጋን ነው የሚያመላክተው። ስለዚህ ጥሩ አይደለም። ጸልይ። ጎርፍ ደግሞ ድንገተኛ የሆነ ግጭት፣ አለመግባባት ሊመጣ እንደሆነ የሚያመላክትሽ ነው እና ያለሽን ነገር ሊያሳጣሽ የሚችል እንዳይሆን ጸሎት አድርጊ። ያው አልጋ ጥሩ ስለሆነ ማለት ነው።
User ኢሴፍ መቅዲ እንዴት ነሽ? እግዚአብሔር ይመስገን። እባክሽ እህቴ ተጨንቄያለሁ። ባየሁት ህልም እባክሽ ፍችልኝ። በህልም ሴት ልጄን አቅፌ የሆነ ቦታ እየሄድኩኝ ባንክ ቤት ብር ላወጣ ልገባ ስል ልጄን አቅፊያት በጣም ስለተኛች የባንኩን ህንፃ ላይ ክፍሎች አሉ፣ ለምን እዚህ አስተኝቻት ጉዳይን ስጨርስ ወስዳታለሁ ብዬ አስተኝቼ በሩን ቆልፌ ደረጃውን እየወረድኩኝ ልቤ ስለ ልጄ በጣም ተጨነቀ። ለምን ይዣት ከባንኩ ብር አላወጣም ብዬ ተመልሼ በቅጽበት ለልጄ የተኛችበት ክፍል ስገባ ልጄ የለችም። በጣም ደንግጬ ዘበኛውን ልጄን ስለው አላየሁም ይለኛል። አጠገቤ አጭር ቢላ አያለሁኝ። ብድግ አድርጌ ዘበኛውን ሆዱ ላይ አስጠጋና የወሰዳትን ሰው ካልነገርከኝ እወጋሃለሁ ስለው የወሰዳት ሰው ፈርቶ ይነግረኛል። የማውቀው የሞተ ሰው ነው፣ ነገር ግን በህይወት ያለ ነው የሚመስለኝ። የሰረቀኝም እየጮሁ እየሮጥኩ ከሁለት ወንድሞቼ እነግራለሁ። እያጽናኑኝ ፍለጋ ሮጡ። በመጨረሻም በጣም አዝኜ አያለሁ። አንደኛ ወንድሜ ልጅቷ ተገኝታለች፣ ሰውየው ይዟት እየመጣ ነው፣ ተረጋጊ፣ ሰውየው እንዳለው ክፍል ተኝታ ሳገኛት የተጣላች መስሎኝ ለሌላ ሴት ልሰጥ ነበር አለኝ። አይዞሽ አሁን ተገኝታለች እያለኝ ደንግጬ ተነሳሁ። መቅዲ ልጄ ምን ልትሆን ነው? በጣም ፈርቻለሁ። በእመቤቴ እውነቱን ንገሪኝ። ስላበዛውብሽ በጣም ይቅርታ።
እሺ ችግር የለውም። ደረጃ እየወረድኩ ደረጃ መውረድ ሀሳብን መወረድ መወጣትን ነው የሚያመላክትሽ። እና ያው ግን ጸሎት አድርጊ። ያው የሞተ ሰው ምንም ነገር ይዞ ሲሄድ ያው ጥሩ አይደለም። ግን ተገኝታለች ሲልሽ ደግሞ ነው ያየሽው እና ያው ሄዳለች ቢሆን ኖሮ እንትን አይደለም፣ ግን ተገኝታለች ሲልሽ ስለሆነ ምንም መጥፎ እንትን የለውም። ያው ክፉን የለም ደጉን ለምለም ብለሽ ምንም አይነት ህልም ሲታይ ያው ማስጠንቀቂያ ነው። ስለዚህ መጸለይ ያው ህልም ይሻራል። ስለዚህ ክፉን የለም ደጉን ለምለም አምላክ ጊዮርጊስ እርዳኝ ብለሽ ጸሎት አድርጊ፣ በደንብ ጸሎት አድርጊ። ልጅሽንም በደንብ ጠብቂ፣ ያው ጸሎት አድርጊ። ያው እንዳየሽው ያንቺ ማለት ይሄኛውን እንትን ላለው ብለሽ ችላ ብለሽ ነው። ከዛ ደግሞ ስታስቢ ተመልሰሽ ስትሄጂ ያጣሻት። ስለዚህ ልጅሽን በደንብ መቆጣጠር ይኖርብሻል። በተረፈ ጸልይ።
እንደዛ አድርጊ። ልጅሽም ይሁን ጸሎት እንድታደርግ እንትን በይ። ያንን ነው። እንደተመቻችሁ ተስፋ አደርጋለሁኝ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደወል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛ ቻናል ላይ ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቪዲዮቹን የሚያዩዋቸው ጋብዣችኋለሁኝ። ፍቺ ብቻ የምትፈልጉ ደግሞ መጀመሪያና መሀል መሀል አካባቢ ማግኘት ትችላላችሁ። ያው እስኪፈታም ድረስ እነሱን check ብታደርጉ ያው አታጡም፣ የሚያስቸኩል ከሆነ ማለት ነው። አለዚያ ግን ያው ሁሉም በተራው መፈታቱ አይቀርም። ሁለተኛው ቻናሌ ደግሞ ቪዲዮቹንም እዩዋቸው፣ ይጠቅማሉ ብዬ ማስባቸውን ሰምቻቸው ይጠቅማሉ ብዬ ያሰብኳቸውን share ማድረጋችሁ ነው። ጋብዣችኋለሁ፣ እዩዋቸው። ቪዲዮዎቹ ሲረዝም ያው በማፍጠኛ እዩዋቸው። ለዛሬ ይሄን ይመስላል። ስለተከታተላችሁን ከልብ አመሰግናለሁ። መልካም ጊዜ።